ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ይህ ደሪታ Tech Solution ነው። በዛሬው ፕሮግራማችንም እንደተለመደው ጠቃሚ መረጃ ይዤላችሁ ቀርቤያለሁ። እስከ መጨረሻው ከተከታተላችሁ ትወዱታላችሁ። አብረን እንቆይ። በቅርቡ ቴሌግራም በጣም በርካታ አዳዲስ feature ኦችን ይዞልን ቀርቧል። ከነኚህ ውስጥ ጠቃሚ ናቸው ለእኛ ይሆናሉ ያልኳቸውን አንድ አምስት የሚሆኑ አዳዲስ feature ኦች ከነአጠቃቀማቸው በተግባር አስደግፌ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። መጀመሪያ ላይ ይዤላችሁ የቀረብኩት አዲሱ የቴሌግራም feature የቴሌግራም contact ኦቻችን የሚጠቀሙት የ profile picture ለእኛ ካልተመቸን አዲስ ፎቶ እንዲቀይሩ suggest ልናደርጋቸው እንችላለን። ወይም ደግሞ ከነሱ ጋር chat በምናደርግበት ጊዜ ሁሉ እኛ ማየት የምንፈልገውን የ profile picture መቀየር እንድንችል እድል የሰጠን አዲስ feature ነው ማለት ነው። ስለዚህ ይህንን feature ለማየት ምንድን ነው የምናደርገው? ቀጥታ ቴሌግራምን እንከፍተዋለን። ከዛም የምንፈልገውን chat በዚህ መልኩ እንከፍታለን። ለምሳሌ ይሄንን chat ከፍቻለሁ። እዚህ chat ላይ ከገባው በኋላ ምንድነው የማደርገው? ቀጥታ እዚህ የ profile picture ኡ ላይ click አደርጋለሁ። Profile picture ኡ ላይ click ላድርግ። Profile picture ኡ ላይ እንዲህ click ካደረግኩኝ በኋላ እዚህ ጋር የሶስት ነጠብጣብ ሜኑ አለች። እሷ ላይ click እናድርግ። እሷ ላይ click ካደረግን በኋላ edit contact የሚል አለ። እንደምታዩት edit contact የሚለውን click እናደርጋለን። ልክ edit contact የሚለውን click ካደረግን በኋላ እዚህ ጋር ሁለት አዳዲስ feature ኦች ተጨምረውልናል። Suggest photo፣ set photo የሚል አለ። ይህ suggest photo የሚለው የቴሌግራም contact ኦቻችን ወይም ደግሞ የቴሌግራም ጓደኞቻችን የሚጠቀሙት የ profile picture ካልተመቸን እንዲቀይሩ ሌላ ፎቶ suggest እናደርጋቸዋለን። ይሄ እሱን ነው የሚያሳየው። ከታች ያለው ደግሞ set photo የሚለው እነሱን የቴሌግራም profile picture ኣቸውን እንዲቀይሩ suggest ማድረግ ባንችል እንኳን ከእነሱ ጋር chat በምናደርግበት ጊዜ ሁሉ እነሱ የፈለጉትን profile picture ቢጠቀሙ እኛ ማየት የምንችለው እዚህ ጋር set ያደረግነውን የ profile picture ብቻ ነው ማለት ነው። ለምሳሌ set photo የምትለዋን click ላደርግና ከዚህ contact ጋር chat በማድረግበት ሰዓት ማየት የምፈልገውን የ profile picture እመርጣለሁ። ከዚህ ጋር ለምሳሌ ይሄን picture መርጫለሁ። ከዚህ ሰው ጋር chat በማደርግበት ጊዜ ሁሉ ይሄንን profile picture እንዲያሳየኝ መርጫለሁ ማለት ነው። ይቺን ፎቶ ከመረጥኩ በኋላ የ right ምልክቷን click ሳደርግ እንደዚህ አይነት option ይሰጠኛል። የ profile picture ኡ ከየትኛው ወደ የትኛው እንደሚቀየር ያሳያል። መቀየር እንደምፈልግም እንዳረጋግጥለት ይጠይቃል። Set photo ልበለው። አሁን set photo ብየዋለሁ። እንደምታዩት እዚህ ጋር የዚህ ቴሌግራም contact profile picture በዚህ ተቀይሯል ማለት ነው። ወደ ኋላ መመለስ ከፈለግን set ያደረግነውን ፎቶ reset to original photo ማለት እንችላለን ማለት ነው። የመጀመሪያው አዲሱ የቴሌግራም feature እንግዲህ ይህን ይመስላል። ሞክሩት። ሁለተኛ ላይ ለዛሬ ይዤላችሁ የቀረብኩት አዲሱ የቴሌግራም feature ስልካችን ላይ ያሉ ማንኛውንም ፎቶ ወይም picture ባክግራውንዱን ሪሙቭ አድርገን እንደ sticker share ልናደርግ እንችላለን። Text በመጨመር፣ የተለያዩ drawing ኦችን በመጨመር እንደ sticker ለምንፈልገው ጉዳይ ልንጠቀምበት እንችላለን። ይሄንን feature ደግሞ ለመጠቀም ምንድነው የምናደርገው? ቀጥታ የምንፈልገውን chat እንዲህ ከከፈትን በኋላ እዚህ ጋር እቺ ምልክት አለች። ይቺን የ emoji ምልክት click እናድርጋት። እሷ ላይ click ካደረግን በኋላ ይሄንን ነው የምናገኘው። እዚህ ጋር emoji የሚል አለ፣ GIFs የሚል አለ፣ sticker የሚል አለ። Stickers የሚለውን click እናድርገው። Stickers የሚለውን click ካደረግን በኋላ ይቺን ነገር እናገኛለን። እዚህ ጋር የ plus sign አለ እንደምታዩት። Plus sign ኗን press አድርገን የምንፈልገውን ፎቶ እንደ sticker edit ማድረግ የፈለግነውን ፎቶ መምረጥ እንችላለን። ለምሳሌ ይህን ፎቶ መርጫለሁ። ይህን ፎቶ ከመረጥኩ በኋላ ባክግራውንዱን ሪሙቭ አድርጌ እንደ sticker መጠቀም ነው የፈለግኩት። ይህን ፎቶ ከመረጥኩ በኋላ ምንድነው የማደርገው? እዚች ጋር እንደምታዩት cut out an object የሚል አለ። Cut out an object የምትለዋን click አደርጋታለሁ። Cut out an object የምትለዋን click ካደረግኩ በኋላ እዚች ጋር tap on an object to crop it ይላል። ይሄ ማለት ይሄንን የመረጠውን ቆርጦ እንዲያወጣልኝ አንዴ ኢሜጁ ላይ እዚህ picture ላይ click አደርጋለሁ ማለት ነው። እላዩ ላይ click ላድርግ አንዴ። ልክ እላዩ ላይ click እንዳደረግኩ እንደምታዩት ባክግራውንዱ ሪሙቭ አድርጎ ፎቶውን እንደ sticker እንድጠቀምበት አውጥቶልኛል ማለት ነው። Outline መጨመር እንችላለን። አንዳንድ ማሻሻያዎችን ማስተካከያዎችን ማድረግ እንችላለን። ማጥፋት የምንፈልገውን ወይም ደግሞ erase መደረግ አለበት ብለን የምናስበውን ነገር erase ማድረግ እንችላለን ማለት ነው። ለምሳሌ outline መጨመር ብንፈልግ እዚህ ጋር እንደዚህ outline ኑን ልናደርግበት እንችላለን። ለምሳሌ ይችን እዚህ ጋር click አድርገን text add ልናደርግ እንችላለን። ሌሎች sticker ኦችን እላዩ ላይ ልንጨምር እንችላለን። Color ኡን adjust ልናደርግ እንችላለን። ሌሎች ቀለሞችን እንዳስፈላጊነቱ ልንጠቀምበት እንችላለን። እዚች ጋር ይሄንን እንዲህ ፎቶውን እንደምንፈልገው ካደረግን በኋላ የ right ምልክቷን click አድርገን ወይ እንደ sticker መላክ እንችላለን፣ ወይም ደግሞ ወደ sticker set add ማድረግ እችላለሁ ማለት ነው። ይህንን አድርጌ ከጨረስኩ በኋላ ለምሳሌ send sticker ልበለው፣ send sticker ብየዋለሁ። አሁን ጨርሻለሁ ማለት ነው። በሶስተኛነት ለዛሬ ይዤላችሁ የቀረብኩት ቴሌግራም date of birth ኣችንን ወይም ደግሞ የልደታችንን ቀን profile ኣችን ላይ add እንድናደርግ እድሉን ይዞልን መጥቷል። ይህንንም በማድረጉ ለቴሌግራም ጓደኞቻችን date of birth ኣችን ወይም ደግሞ የልደት ቀናችንን notify በማድረግ አብረን celebrate እንድናደርግ ወይም gift እንዲሰጠን እድሉን አመቻችቶልናል ማለት ነው ቴሌግራም። ስለዚህ ይህንን ለማየት ደግሞ ምንድን ነው የምናደርገው? ወደኋላ መለስ ብለን እዚች ጋር ሜኑ አለች። ሜኑዋ ላይ click ካደረግን በኋላ settings የምትላለች። Settings የምትለዋ ላይ click እናደርጋለን። ከዛም እዚች ጋር የ menu icon አለች፣ ሶስት ነጠብጣብ ሜኑ አለች። እሷ ላይ click እናድርግ። በመቀጠል edit info የምትላለች። Edit info የምትለዋን click እናድርግ። Edit info የምትለዋን click ካደረግን በኋላ ይሄንን page ነው የምናገኘው። እዚህ ጋር እንደምታዩት date of birth ይላል። Date of birth ኣችንን add ማድረግ እንችላለን። እዚህ ጋር ደግሞ ቻናል ካለን channel ኣችንንም profile ኣችን ላይ add በማድረግ ለጓደኞቻችን ቻናላችንን እንዲያዩ፣ እዛ ላይ post ያደረግናቸውን ነገሮችም እንዲያዩልን ማድረግ እንችላለን። Date of birth add ማድረግ ከፈለግን እዚች ጋር add የምትለዋን click እናደርግና የምንፈልገውን ቀን እንዲህ ከመረጥን በኋላ save እንለዋለን። By default የመረጥነው date of birth የሚታየው ለ contact ኦቻችን ነው። ግን ለሁሉም ሰው ወይም ደግሞ ለማንም እንዳይታይ የምንፈልግ ከሆነ settings የምትለዋ ላይ click አድርገን እዚህ ጋር አሁን everybody፣ my contacts፣ nobody የሚል አለ። ለምሳሌ my contacts ወይም ደግሞ everybody ወይም nobody ማድረግ እንችላለን ማለት ነው። ይሄንን ከመረጥን በኋላ ይቺን የ right ምልክት click እናደርጋለን። ጨርሰናል ማለት ነው። ቻናልም እንደዚሁ personal channel ካለን ወይም ደግሞ የቴሌግራም ቻናል ካለን እዚህ personal channel የምትለዋ ላይ click አድርገን ቻናላችንን እንዲህ ያመጣልናል። ቻናሉን እንመርጥና profile ኣችን ላይ add እናደርገዋለን ማለት ነው። እንዳይታይ የምንፈልግ ከሆነ ደግሞ hide channel ልንለው እንችላለን። አራተኛ ላይ ደግሞ ለዛሬ ይዤላችሁ የቀረብኩት ቴሌግራም አንድ አዲስ ሌላ ተጨማሪ feature ይዞልን ቀርቧል። ይህንን ለማየት ምንድነው የምናደርገው? እዚች የ search icon ላይ click ካደረግን በኋላ ቀጥታ እዚህ ጋር እንደምታዩት channels የሚል አለ። እሱ ላይ click ስናደርግ join ያደረግኳቸው ቻናሎች እነኚህ እንደሆኑ ያሳያል። ከታች ደግሞ similar channels የሚል አለ። Recommend የሚያደርግልኝ ሌሎች ቻናሎች እንደዚህ list ያደርጋል። እነኚህን ቻናሎች እኛ ፍላጎት ጋር የሚሄዱ ከሆነ click እያደረግን ላያቸው ላይ join አድርገን የምንፈልገውን መረጃ ልናገኝ እንችላለን ማለት ነው። ይሄም ሌላው አዲሱ የቴሌግራም feature ነው፣ ተጠቀሙበት። ለዛሬ አምስተኛ ላይ ይዤላችሁ የቀረብኩት አዲሱ የቴሌግራም feature ከሁሉም በጣም የወደድኩት አዲስ feature ነው። እንደሚታወቀው የተለያዩ መልእክቶችን ቴሌግራም ላይ በምንላላክበት ሰዓት የጽሁፍ ሊሆን ይችላል፣ የቪዲዮ፣ የድምፅ መልእክት ሊሆን ይችላል። ስንለዋወጥ ሚስጥራዊነቱ ያሳስበናል። የላክነው መልእክት duplicate መደረጉ፣ ለሌሎች ሰዎች ተላልፎ መሰጠቱ ያሳስበናል። ነገር ግን ይህ አምስተኛ ላይ ይዤላችሁ የቀረብኩት አዲሱ feature ከዚህ ሀሳብ እንድንገላገል የሚረዳን ነው ማለት ነው። አምስተኛው የቴሌግራም feature ለዛሬ ይዤላችሁ የቀረብኩት one time voice message ይባላል ማለት ነው። ይህ one time voice message የተሰኘው አዲሱ የቴሌግራም feature ምንድን ነው የሚያደርገው? የ voice message ኦችን ለሰዎች share በምናደርግበት ሰዓት አንድ ጊዜ ብቻ ከተደመጡ ወዲያውኑ እንዲጠፉ ማድረግ ይችላል። Pause ማድረግ አይቻልም። ድጋሜ play ማድረግ አይቻልም። ለአንድ ጊዜ ብቻ የሚደመጥ የድምፅ መልእክት መላክ የምንችልበት ነው። አምስተኛ ላይ ይዤላችሁ የቀረብኩት አዲሱ የቴሌግራም feature። ስለዚህ ይህንን አምስተኛውን feature ለመጠቀምም እንደተለመደው አንዱን chat እንከፍታለን። ለምሳሌ ይህንን chat ከፍቻለሁ። አንዱን chat እንዲህ ከከፈትን በኋላ እዚህ ጋር የ mic icon አለች። ይቺን የ mic icon ጫን ብለን እንይዛታለን። ይቺን የ mic icon ጫን ብለን ስንይዛት ያው እንደተለመደው የ voice መልእክት መላክ እንድንችል record ማድረግ ጀምሯል። ነገር ግን የፈለግኩት የ voice መልእክት የተለመደው የ voice መልእክት አይደለም። One time voice መልእክት ብቻ ነው። አንድ ጊዜ ብቻ የሚደመጥ ከዛ በኋላ የሚጠፋ የ voice መልእክት ማድረግ ነው የፈለግኩት። ስለዚህ እንደዛ እንዲሆን ከላይ እንደምታዩት የቁልፍ ምልክት እየታየች ነው። ስለዚህ ይህንን mic ወደ ላይ swipe አድርጌ ወደ ቁልፏ ወስደዋለሁ ማለት ነው። Swipe ላድርገው ወደ ላይ። ልክ ወደ ላይ swipe እንዳደረግኩኝ እዚች ጋር አንድ ቁጥር አሳይቶኛል እንደምታዩት። ስለዚህ ይህንን የ voice መልእክት one time ብቻ ማድረግ ስፈልግ ይቺን አንዷን ቁጥር ጫን እላታለሁ። አንዴ ጫን ካልኳት በኋላ "The recipient will be able to listen only once" ይላል። ተቀባዩ አንድ ጊዜ ብቻ listen እንደሚያደርግ ነግሮኛል። ከዛ በኋላ ስጨርስ ይቺን send የምትለዋን ተጭኜ ለምፈልገው ሰው፣ ለዚህ contact፣ ለዚህ ሰው ይሄድለታል ማለት ነው። ይቺን ፕረስ እንዳደረግኩ መልእክቱ ይሄዳል። ይሄ መልእክት play ሲደረግ screen ኑ ላይ እንደምታዩት ይሄ መልእክት አንዴ play ካደረግነው እና ካለቀ በኋላ expire ያደርጋል። ድጋሜ play ማድረግ አንችልም።
Pause ማድረግ አንችልም ማለት ነው። ይሄ የድምፅ መልእክት ለተላከለት ሰው ከደረሰ በኋላ play ስናደርገው screen ኑ ላይ እንደምታዩት ወደኋላ እያጠነጠነ ነው የሚሄደው። ልክ እንዳለቀ voice expired የሚል ነገር ነው የሚያሳየን ማለት ነው። ስለዚህ ለዛሬ ይዤላችሁ የቀረብኩት አዳዲስ የቴሌግራም feature ኦች እነኚህ ናቸው። እንደምትወዷቸው ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ ተመሳሳይ ቪዲዮዎችን ታገኛላችሁ። አመሰግናለሁ።